የተከበራችሁ ተመልካቾቻችን፣ የጎንደር ከተማ ነዋሪዎች የእንግዳ አቀባበል ስነ ስርዓታቸው ምን እንደሚመስል በአንድ ቤት ተገኝቼ ወደ እናንተ የማደርስ ነው የሚሆነው። ቆይታችሁ ከኔ ጋር ይሁን። ቤቶች እንዴት ዋላችሁ?
አቤት።
ይህ ጎንደሬ እንግዳ ተቀባይ ነው ሲባል ሰማሁና ድንገት ነው የመጣሁብሽ።
እሱማ ልክ ነው። እዚች ላይ ጉድ
እሺ፣ እሺ፣ እሺ።
ጠላም አለ ጠጅም አለ። ምን ላቅርብ?
ለምንድን ነው የምትቀምሺው?
ባህል ነው። እንዴት ነው ቡና ጠላውን ቀመሽው?
ቀመስኩ፣ ይጣፍጣል። ቆንጆ ነው።
በምሳው እስኪደርስ ቡና ላፍላ እስከዛ እኔ።
እሺ፣ እሺ እናቴ፣ እሺ።
እሺ።
እንዴት ዋላችሁ?
እግዚአብሔር ይመስገን። እንዴት ዋላችሁ?
እንኳን አደረሳችሁ።
እንኳን አብሮ አደረሰ።
ሰላም ዋላችሁ።
እግዚአብሔር ይመስገን።
እንዴት ነሽ?
እንደዚህ አምሮባችኋል። ሰላም ናችሁ?
እንኳን አደረሰሽ። ሰላም ነሽ?
እንግዳ መጥቶብኝ ቡና እያፈላ ነው።
አለን። ይኸው ወደ ታቦቱ እየሄድን
እኔም አብሬያችሁ እሄዳለሁ። እኔም አብሬያችሁ እሄዳለሁ። እንግዳ መጥቶብኝ ነው። እስኪ ግቡ።
አይ ታቦቱ እዚህ ደርሷል።
ቡና እየተፈላ ነው።
ልንሸኝ ነው።
ኧረ ስሞትላችሁ ግቡ፣ ስሞትላችሁ ግቡ።
እንኳን አደረሰሽ። እንሂድ፣ እንሂድ፣ እንመለሳለን።
እሄዳለሁ። አብረን እንሄዳለን። አብረን እንሄዳለን።
አይ እንሂድ፣ እንሂድ።
ኧረ በሞቴ እያልኩ እኔ ስሞት ብያችሁ።
አይ በሞቴ እንደው ኧረ ጠላትሽ በሞቴ እያለችም አይደል?
ኧረ ግቡ ግቡ። አዲስ የመጣች እንግዳ አለችም፣ ሰላም በሏት በዛው።
እሺ እናቴ።
እንዴት ዋላችሁ?
ሰላም ዋላ። ቁጭ በሉ።
ቡና ተፈልቶ ጠላም ተሰጥቶኝ ምግብ እየተሰራ ነው እና የደረሳችሁት። እንግዲህ እናንተ ስለመጣችሁ ደግሞ ደስ ብሎኛል። እንኳን አደረሳችሁ።
እንኳን አብሮ አደረሰን።
ቆይታችን እንግዲህ በዓሉንም የጎንደር የእንግዳ ተቀባይነትንም እያነሳን እየተጨዋወትን የምንቆይ ይሆናል።
እኛም እንኳን ደህና መጣሽ ብለናል። አጋጣሚ እኛም ይኸው እንኳን አደረሰሽ ልንላት ነው የመጣ ነው። ታቦት ልሸኝ እየወጣን ነበረ። ግን ያው እንዳየሻት ካልገባችሁ ስትለን ያው በሞቴ ተብሎ አይታለፍም እና ለዛ ነው የገባ ነው። ያው እስኪ አብረን እንቆያለን።
እንደው አሁን ስትገቡ ግቡ አትግቡ ትንሽ ስትገላገሉ ነበርና ለምንድን ነው ግቡ ስትባሉ ተው ያልገባችሁላት ወይም ደግሞ?
ቀምሼዋለሁ ምንም ነገር የለውም የሚለውን ነገር ለማሳየት ማመኑን ለማሳየት ነው። እንደዚህ ሲሆን ምን ይላል አንዳንዱ እንዲሁም ኧረ ተይው አትቅመሺው ይላል። አምንሻለሁ ነው፣ ምንም እንደማታረጊበት አውቃለሁ የሚለውን ትምምኑን ለማምጣት መዋደዳቸውም መፋቀራቸውን ለማሳየት አምንሻለሁ ተይው ካለ ያው አፈቅርሻለሁ፣ እወድሻለሁ ወይም ደግሞ አምንሻለሁ አንቺ ከኔ ላይ ምንም አታደርጊም እንደማለት ነውና ከዚህ አንጻር የሚታይበት ሁኔታ አለ እና መነሻው ግን መተማመንን ለመፍጠር እምነትን ለመፍጠር ተብሎ የሚደረግ ነው።
አዎ፣ በተጨማሪም መጣፈጡን ጥሩነቱን አሁን በተለምዶ ህፃን ልጅ የሚበላውን ነገር እኛ ቀምሰን በጣም ይጣፍጣል ብለን ነው የምንሰጠው እና ይጣፍጣልም እንደማለት ነው።
ትክክል።
ቀምሼዋለሁ በጣም ይጣፍጣል፣ አንተም ቅመስልኝ። ሁለተኛ
የሰራሁትም ያዘጋጀሁት የሚጣፍጥ ነው ለማለትም ነው።
አዎ አዎ
ያው እንደ ማረጋገጫ
ይጣፍጣል ብለው ነው።
እንደ
ይጣፍጣል ብለው እንዲሁም ቆንጆ ጠላ ነው የገብስ ከገብስ ነው ከዱራዬ ነው የተሰራው ብለው አንቺን ያጓጉሻል፣ እንድትጠጪው ሳልቤት ያደርግሻል እና የዛም ተጨማሪ ነገር አለው ማለት ነው።
አዎ
አንድ ሰው ጎንደሬ ነው ጎንደሬ ነው ሲባል እንደው ምንድን ነው መገለጫ ተብሎ የሚታሰበው?
ያው እንግዲህ ጎንደር ላይ መገለጫ ብለን አብሮ ተሰብስቦ በመብላት፣ አብረሽ እንደዚህ በዓል ላይ እኔ ትብስ አንተ ተባብለን ያው ሰው ጋራ ጎረቤት ዘመድ ቤት ዘመድ ጋራ በምንውልበት ሰዓት ነው ለየት ያሉ በቃ አብሮ ተሰብስበን አብሮነታችን መብላታችን መጠጣታችን ነው። ያው እንደምታየው እኛ ጥምቀት ልንሄድ ልንጠራት ስንመጣ አንቺም እንግዳ ነበርሽ፣ እዚህ ታድመሻል፣ አይተሸዋል። እኛ ኑ ግቡ ተብለን ለአንቺ የተዘጋጀውን አብረን እየበላን ነው። ልክ እንደዚህ ማለት ነው እና አብሮ በመብላት ይታወቃል።
ስለዚህ
አዎ እኔም እንደ እንግዳነት አልተሰማኝም። ድንገት ነው እናንተንም እዚህ ያገኘኋችሁና እሷን ድንገት ቤቷ ስገኝ እናንተም ስትቀላቀሉኝ ተሎ ነው የተላመድኩትና የማላመድ ነገሩም ያለ ይመስለኛል።
እንግዳ ጎንደር እንግዳ
ጎንደር
እንግዳ ተቀባይ ነው።
ተቀባይ ነው የሚለው በእንግዳ ተቀባይነት ጎንደር ቁጥር አንድ የሚታወቀው በሱ ነው።
አዎ
በጀግንነትም ይታወቃል። ያው ጎንደር ከተባለ የጀግና ሀገር ነው። የእነ አፄ ቴዎድሮስ የትውልድ ቦታ ነው።
አዎ
ሌሎችም ጀግኖች ያሉበት ነው። አሁንም ቢሆን አሁን ያለውንም ለውጥ ቢሆን የለኮሱት የጎንደር ጀግኖች ናቸው። ስለዚህ ጎንደር በጀግንነትም ይታወቃል። ሃይማኖተኛ ነው። እንደምታየው ዛሬ የጥምቀት በዓል በቃ በጎንደር በዓለም ነው የሚከበረው። በርካታ የሀገር ውስጥም የውጭም ቱሪስቶች መጥተው የሚከበርበት ሃይማኖተኛ ቃል ኪዳነኛ ሕዝብ ነው ያለበት። በዚህም ይታወቃል።
አዎ በነገር ላይም እዚህ ላይ ብዙ ግጥሞች ይገጠማሉ ስለ ጎንደር እኮ።
እስኪ
በማተቧ ዳሪ ሰው አምኖ የማይከዳ ጎንደር ያውቅበታል ሲቀበል እንግዳ እየተባለ በሞሰብ እንጀራ ፍየል በጉ ታርዶ ሀገራችን ጎንደር ያውቃል መስተንግዶ እንላለን አይደለም?
ደስ ይላል።
በየጎንደር
ወደ ጥያቄያችን እስኪ እየበላችሁ
እሺ እሺ
እሺ ከዚህ ባሻገር እንግዲህ ጎንደሬ ሲባል ግድርድር ነው ይባላል።
እሺ
ይሄ ነገር ምን ያህል እውነት ነው ወይ? ከሆነ ደግሞ ለምንድን ነው የሚደረደረው ጎንደሬ የሚለውን ነገር እስኪ እንጫወት።
ከመልመጥመጥ ጦም ማደርን የመረጠውን ጎንደሬ ይሉታል ይባላል። መልመጥመጥ አያውቅም። ትልቁ ነገር ኩሮ እሱ አለ እንጂ ሌላ እንትን አይደለም።
ኩሩ ነው ለማለት
አሁን በ negative ነገር ይታያል ይመስላል። ያ ሳይሆን ይሄ መልመጥመጡ ዝም ብሎ ተሽኮርኩሮ እንትን ማለት የለበትም ነው። ይሄ ነው ዋናው።
ግን
ከፊት ከትውፊቱ አይነት ነገር ነው።
ከፊት
አዎ
ትክክል አንዱ እሱ ነው። ግን መነሻው ምን መሰለሽ፣ ጎንደሬ የሚደረደረው ለቤተሰቡ በማሰብ ነው። ግባ ብላ ብሎ የጠራውን ሰው አሁን ለምሳሌ ግቡ ስንባል እኛ አይ በልተናል እንላለን።
አዎ ቅድምም ግቡ ስትባሉ በጣም ስሞታ ፈርስሆን ብላችሁ ነው የገባችሁትና
አዎ ለምንድን ነው? ትክክል ነሽ። እንደዛ እስክታረጋግጥ ለምሳሌ የጎንደር ሰው በቃ ማንኛውም አልፎ የሄደን ሰው ግባ ብላ ይላል። በቃ ይሄ ባህል ነው። ግን አንድ እንጀራም ቢቀር ብላ ይላል። ያኛው ከውጭ ያለው ሰው ደግሞ አይ በቃኝ በልቻለሁ ይላል። ባይበላም ማለት ነው። ለምንድን ነው? ሰውየው መኖሩን እስኪያረጋግጥለት ግባ አፈር ሰውን ስሞት ሲለው በትክክል ከቤቱ ሙሉ ነገር አለ ማለት ነው። ካረጋገጠ ይበላል። ካላረጋገጠ ግን ሰውየው በይሉንታ ልጆቹን ጾም እንዳያሳድር በማሰብ የተደረገ ነው። መግደርደሩ ለሱ በማሰብ ነው።
አኗኗራችንም አንድ አይነት ነው።
አዎ
ያው ይነስ ይደግ እንጂ አኗኗራችን አንድ አይነት ነው። በዛ ላይ ትልቁ ጎንደር ላይ የምታየው የትኛውም ቱሪስትም ዲያስፖራዎችም የተለያዩ ቦታዎች የሚመጡትም ጎንደር ላይ ስትመጪ በጣም ደስ በሚል ሁኔታ አንድነትን ነው።
ፖሊስ እንኳን ምንም የሌለው ዝም ብሎ በወጣቱ ኃይል እንደዛ ሆኖ ገብቶ እንኳን የእነሱን የእኛን ሁሉ የስራ ቦታ ክብር አስጠብቀው በጣም የሚገርም ነው።
አዎ
በቃ ወጣቱን በጣም ታደንቂያለሽ።
አዎ እንግዲህ ጎንደሬ እንግዳ የሚቀበለው በቤት ውስጥ ብቻ አይደለም፣ ውጭ ላይም የትኛውም ቦታ ላይ ነው።
ትክክል።
ወጣቶቹ የሚያደርጉት እንቅስቃሴ
የሚገርምሽ አሁን ከኔ እዛ ባህል ነው የማሳየው እና እነሱ እየወጡ ቦታ እየለቀቁ አስፋልት ዳር ተቀምጠው እንግዶችን ሲያስገቡ እና እኛ ይቅርብን ብለው እነሱን ለነዛ እየሰጡ ትናንት ብትኖሪ በጣም ነው የምታለቅሽ፣ ያሳዝናሉ።
የሚያደርጉት ነገር መቀመጫ ልብሳቸውን ሁሉ አውልቀው ያነጥፉላቸው ነበር እንግዶች። ይህን ያክል ነው የተቀበሉት እንግዳ። እዛ ላይ አሁን መጠጥ ቤት ላይ እንደዛ ማድረግ እንደው በጣም ይገርማል። ስታይ በጣም የሚያስገርም ነገር ነው ትናንትና ሲሰሩ ያሉት።
አዎ፣ በእኛ በጎንደር ትልቁ ነገር ሰውነት ነው። ከየትም መጣሽ ከምን መጣሽ ሰውነት ነው የሚከበረው እንጂ የከሌ እንትን ሃይማኖት የከሌ የሚባል ነገር የለም። ይሄ ያደግንበት ነው።
ሲባል ታቦት አንደኛው አንድምታ ይሄ ነው። የታቦታት የሃይማኖት ሀገር ነው አንደኛው። ሁለተኛው እምነት ደግሞ እሱ እንዳለው በየትኛውም ሃይማኖት ይሁን ብቻ ከወደደሽ ለአንቺ የማያደርገው ነገር የለም።